ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው ሙቅ ውሃ መጠጣት የሚሰጣችሁን 10 አስደናቂ የጤና ጠቀሜታዎችን በሚገባ ዘርዝሬ የምነግራችሁ ይሆናል። እንዲሁም ደግሞ ያለውን ጉዳት በጥቂቱ የማነሳላችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ሙቅ ውሃ ወይም ቀዝቃዛ ውሃ መጠጣት ሰውነታችሁን ጤናማና እርጥበት እንዲይዝ ያደርጋል። አንዳንድ ሰዎች ሙቅ ውሃ በተለይ ቀዝቃዛ ውሃ ከመጠጣት ጋር ሲነጻጸር የምግብ መፈጨትን ለማሻሻል፣ መጨናነቅን ለማስታገስና ዘና ለማለትም ይረዳል ይላሉ። ትኩስ መጠጦችን በምትጠጡበት ጊዜ በ130 እና በ160 ዲግሪ ፋራናይት ወይም በ54 እና በ71 ዲግሪ ሴንቲግሬድ መካከል ያለውን ጥሩ የሙቀት መጠን ይመከራል። ከዚህ በላይ ያለው የሙቀት መጠን ማቃጠልን ሊያስከትል ይችላል። ለበለጠ ጤና እና ለአንዳንድ ቫይታሚን ሲን ለማግኘት የሎሚ ውሃን በሞቀ ውሃ ላይ ጨምራችሁ መጠጣት የተሻለ ነው። ታዲያ ሙቅ ውሃን ብትጠጡት የምታገኙትን 10 አስደናቂ የጤና ጠቀሜታዎችን አሁን አንድ በአንድ ዘርዝሬ እነግራችኋለሁ። አንደኛ፣ የአፍንጫ መሰንጠቅን ያስታግሳል። አንድ ኩባያ የሞቀ ውሃ እንፋሎት ይፈጥራል። አንድ ኩባያ የሞቀ ውሃ መያዝና ይህን ረጋ ያለ ትነት በጥልቀት ወደ ውስጥ መተንፈስ የተዘጋጉ ሳይነሶችን ለማላላት አልፎ ተርፎም የ sinus ራስ ምታትን ለማስታገስ ይረዳል። በ sinus እና በጉሮሯችሁ ውስጥ በሙሉ የ mucous membrane ስላላችሁ ሙቅ ውሃ መጠጣት አካባቢውን ለማሞቅና በአክታ ክምችት ምክንያት የሚመጣ የጉሮሮ ህመምን ያስታግሳል። በ2008 የቆየ ጥናት እንዳመለከተው ከሆነ እንደ ሻይ ያለ ትኩስ መጠጥ ከአፍንጫ ንፍጥ፣ ሳል፣ የጉሮሮ መቁሰልና ድካም ፈጣንና ዘላቂ እፎይታን ይሰጣችኋል። ሁለተኛ ያለው ጠቀሜታ ደግሞ ሙቅ ውሃ መጠጣት ለምግብ መፈጨት ይረዳችኋል። ውሃ መጠጣት የምግብ መፍጫ ስርዓታችሁ እንዲንቀሳቀስ ይረዳል። ውሃው በሆዳችሁ እና በአንጀታችሁ ውስጥ ሲዘዋወር ሰውነት ቆሻሻን በተሻለ ሁኔታ ማስወገድ ይችላል። ሙቅ ውሃ መጠጣት በተለይም የምግብ መፍጫ ስርዓትን ለማከናወን ውጤታማ ነው። ሙቅ ውሃ በተጨማሪም የበሉትን ምግብ ሊያሟሟ እና ሊያጠፋው ይችላል። ይህም ሰውነታችሁ የምግብ መፈጨት ችግር አጋጥሞት ከነበረ ያስታግስላችኋል። ሶስተኛው ጠቀሜታ ደግሞ የማዕከላዊ የነርቭ ስርዓት ስራን ሊያሻሽል ይችላል። በቂ ውሃ አለማግኘት ሙቅ ወይም ቀዝቃዛ በነርቭ ስርዓታችሁ ስራ ላይ አሉታዊ ተጽዕኖን ያሳድራል። በመጨረሻም ስሜትንና የአንጎልን ስራ ይጎዳል። በ2019 የተደረገ ጥናት እንደሚያሳየው የመጠጥ ውሃ የማዕከላዊን የነርቭ ስርዓት እንቅስቃሴንና ስሜትን ያሻሽላል። ይህ ጥናት እንደሚያሳየው የመጠጥ ውሃ በተፈላጊ እንቅስቃሴዎች ወቅት የተሳታፊዎችን የአንጎል እንቅስቃሴ እንደሚያሳድግና ራሳቸውን የሚገልጹ ጭንቀቶችንም በከፍተኛ ሁኔታ ይቀንሳል። አራተኛ ጠቀሜታው ደግሞ ሙቅ ውሃ መጠጣት የሆድ ድርቀትን ለማስታገስ ሊረዳ ይችላል። የሰውነት መሟጠጥ የተለመደ የሆድ ድርቀት መንስኤ ነው። በብዙ አጋጣሚዎች የመጠጥ ውሃ የሆድ ድርቀትን ለማስታገስና ለመከላከል ውጤታማው መንገድ ነው። የሰውነት እርጥበትን ማቆየት ሰገራን ለማለስለስና ለማለፍ ቀላል ያደርገዋል። ሙቅ ውሃ አዘውትሮ መጠጣት የአንጀት እንቅስቃሴን መደበኛ እንዲሆን ያደርግላችኋል።
አምስተኛ ጠቀሜታው ደግሞ ሙቅ ውሃ መጠቀም የሰውነት እርጥበትን ይጠብቅላችኋል። በማንኛውም የሙቀት መጠን ሙቅ ውሃን መጠጣት እርጥበትን ለመጠበቅ ይረዳል። ሴቶች በየቀኑ 78 አውንስ ወይም 2.3 ሊትር ውሃ እንዲያገኙ እና ወንዶች ደግሞ በቀን 112 አውንስ ወይም 3.3 ሊትር ውሃን እንዲወስዱ ይመከራል። እነዚህ አሃዞች እንደ ፍራፍሬ፣ አትክልት እና ማንኛውንም የሚቀልጥ ውሃ ያሉ ምግቦችን ያካትታሉ። ነፍሰ ጡር ከሆናችሁ ወይም ጡት በማጥባት ላይ ከባድ እንቅስቃሴ ውስጥ ከተሳተፋችሁ ወይም በሞቃት አካባቢ ውስጥ የምትሰሩ ከሆነ ብዙ ተጨማሪ ውሃ ያስፈልጋችኋል። ሰውነታችሁ ሁሉንም አስፈላጊ ተግባራትን ለመፈጸም ውሃ ያስፈልገዋል። ስድስተኛ ጠቀሜታው ደግሞ በቅዝቃዜ ውስጥ መንቀጥቀጥን ይቀንሳል። በ2017 የተደረገ ጥናት እንዳመለከተው በቀዝቃዛ ሁኔታዎች ውስጥ የሰውነት ተፈጥሯዊ ምላሽ መንቀጥቀጥ ቢሆንም ሞቅ ያለ ፈሳሽ መጠጣት መንቀጥቀጥን ለመቀነስ ይረዳል። 126 ዲግሪ ፋራናይት ወይም 52 ዲግሪ ሴንቲግሬድ ድረስ በተለያየ የሙቀት መጠን ውሃ ጠጡ። ሙቅ ውሃን በፍጥነት መጠጣት የሰውነታችሁን የሙቀት መጠን ለመጠበቅ ይረዳል። ሰባተኛ ደግሞ የምታገኙት ጥቅም የደም ዝውውርን ያሻሽልላችኋል። ጤናማ የደም ዝውውር ከደም ግፊታችሁ ጀምሮ እስከ የልብ እና የደም ስር cardiovascular በሽታ ስጋት ድረስ ያለውን ሁሉንም ነገር ይነካል። ሞቅ ባለ ውሃ ገላ መታጠብ የደም ዝውውር አካላታችሁ፣ ደም ወሳጅ ቧንቧዎቻችሁ እና ደም መላሾች እንዲስፋፉ እናም ደምን በሰውነታችሁ ውስጥ በተሻለ ሁኔታ እንድትሸከሙ ይረዳል። ሙቅ ውሃ መጠጣት ተመሳሳይ ውጤት ሊኖረውም ይችላል። ሙቅ ውሃ በመጠጣት ወይም በምሽት በሞቀ ውሃ በመታጠብ ያለው ሙቀትና ዘና ለማለትና ለተረጋጋ እንቅልፍ ሊያዘጋጃችሁ ይችላል። ስምንተኛ የምታገኙት ጠቀሜታ ደግሞ የጭንቀት ደረጃችሁን ሊቀንስ ይችላል። ሙቅ ውሃ መጠጣት የማዕከላዊን የነርቭ ስርዓት ስራ ለማሻሻል ስለሚረዳ ከጠጣችሁት መጨነቅን ሊቀንስ ይችላል። በ2014 የተደረገ ጥናት እንደሚያሳየው አነስተኛ ውሃ መጠጣት የመረጋጋት፣ የእርካታ እና አዎንታዊ ስሜቶችን መቀነስን አስከትሏል። ስለዚህ እርጥበትን ማቆየት ስሜታችሁንና የእረፍት ጊዜያችሁን ሊያሻሽል ይችላል። ዘጠነኛ የምታገኙት ጠቀሜታ ደግሞ የሰውነት መሟጠጥ ስርዓቶችን ሊረዳ ይችላል። ሙቅ ውሃ በዚህ ረገድ የተለየ ጥቅም እንዳለው እንደ አውሮፓውያን አቆጣጠር በ2020 የተደረገ ጥናት እንዳመለከተው ብዙ ውሃ መጠጣት ኩላሊቶችን በደም ውስጥ በሚቀላቀሉበት ጊዜ ኩላሊቶችን ለመጠበቅ ይረዳል። በተጨማሪም እብጠትን ለመዋጋት፣ መገጣጠሚያዎቻችሁ በደንብ እንዲቀባ እና ሪህ እንዳይከሰት ይከላከላል። አስረኛና የመጨረሻ የምናየው ሙቅ ውሃ መጠጣት የሚሰጣችሁ ጠቀሜታ ደግሞ የአቻላሲያ ምልክቶችን ለማስታገስ ሊረዳ ይችላል። አቻላሲያ የምግብ መውረጃ ቱቦ ወደ ሆድ ዕቃችሁ ውስጥ ለማዘዋወር የሚቸገርበት በሽታ ነው። አቻላሲያ ያለባቸው ሰዎች የመዋጥ ችግር አለባቸው። ወደ ሆድ ከመሄድ ይልቅ ምግቦች በጉሮሯቸው ውስጥ እንደተጣበቁ ሊሰማቸው ይችላል። ይህ dysphagia ይባላል። በ2012 የቆየ ጥናት እንዳመለከተው ሞቅ ያለ ውሃ መጠጣት የአቻላሲያ ችግር ያለባቸውን ሰዎች በተሻለ ሁኔታ እንዲዋሃዱ ሊረዳቸው ይችላል። እስቲ በአጭሩ ሙቅ ውሃ መጠጣት አደጋዎቹስ ምንድን ነው የሚለውን አሁን ልንገራችሁ። በጣም ሞቃታማ ውሃ መጠጣት በጉሮሮ ውስጥ ያለውን ህብረ ህዋስ ይጎዳል፣ ጣዕማችሁን ያቃጥላል፣ እናም ምላሳችሁንም ያቃጥላል። ሙቅ ውሃ ስትጠጡ በጣም መጠንቀቅ አለባችሁ። በአጠቃላይ ሙቅ ውሃ መጠጣት ምንም አይነት ጉዳት የለውም፣ እናም ለመድኃኒትነት ለመጠቀም እጅግ በጣም ምቹ ነው።
ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አረጋለሁኝ። ሙቅ ውሃ መጠጣት የሚሰጣችሁን እጅግ በጣም ድንቅ 10 የጤና ጠቀሜታዎችን በሚገባ ዘርዝሬ ነግሬያችኋለሁ። ሙቅ ውሃን እጅግ በጣም በጣም ሳታሞቁት ለብ አድርጋችሁ መጠቀም እጅግ በጣም ድንቅ ጠቀሜታን እንድታገኙ ይረዳችኋል። በሌላ የጤና መረጃ የምንገናኝ ይሆናል። Like እና share እያደረጋችሁ ሌሎችንም አስተምሩ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።